ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም። እኛ እንግዲህ ደህና ነን አልሐምዱሊላህ እስካሁን ድረስ። ለወደፊትም ተወከል አላህ። እስካሁን ላለው ነገር እንግዲህ አልሐምዱሊላህ እያልን መኖር ነው እና ማሜ እስኪ ሰላም ይበላችሁና ያለውን ነገር ደግሞ እናወራለን።
ሰላም አለይኩም ውድና የተከበራችሁ የ YouTube channel ተከታዮቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ሁላችሁም በዓለም ዳርቻ የምትገኙ ሰላማችሁ ብዝዝት ትርፍ ይበልልን። እኔ እንግዲህ ሰሞኑን እየመጣሁ ነው። ያው እናቴ ናት እየጠፋች ያለችው፣ እሷ ናት፣ እኔ አልጠፋሁም። እኔ እናንተን ለማስደሰት በብዙ ብዙ በት በት እያልኩ ነው። እንግዲህ ሰሞኑን ደግሞ ያው እንግዲህ ያው ሁሉም በራሳችን የምናመጣው ነገር፣ ምክንያቱም ያው ሰሞኑን በአገር ውስጥም በአገር ውጭም ሆኖ ሰው መከፋፋት፣ መጨካከን፣ በጦርነት መጎዳዳት፣ መሟሟት በቃ የጥራት መወጫ ሆኗል እና ቀኑ ላይ አሁን ላይ እንደምታዩት እንግዲህ አላህ ተቆጥቶብን ይሆን እንግዲህ ምን አይታወቅም። እንግዲህ የመሬት መንቀጥቀጥ እንደምታዩት በጣም ከባድ ሆኗል። ቤት እስከ ማፍረስ ድረስ፣ ቤት እስከ ማዋጥ ድረስ እየደረሰ ነው ማለት ነው። እና እንግዲህ ሳይንቲስቶች እንደሚሉት ብዙ እያስፈራሩ ነው ያሉት። እንግዲህ አላህ አለን፣ አታስፈራሩን፣ እንኑርበት። ምክንያቱም የሚለው ኢትዮጵያ ለሁለት ትከፈላለች ነው የሚባለው እና እንግዲህ ማንም ተከፈለ ዋናው ሰው ጤና ነው። ጤና እስካለን ድረስ ምን ማንሆንም ማለት ነው እና ሰላማችሁ ብዝት ትርፍ ይበልን፣ ዱአ አድርጉ ማለት ነው። ክርስቲያኑ ሙስሊሙም፣ ሙስሊሙም በሃይማኖቱም ክርስቲያኑም ሁሉም ጸልዩልን ማለት ነው። እና እንግዲህ ያው እስቲ ሰሞኑን እናቴን እስታቀስታ እስከ ገነቴ ድረስ ያው እስከ መካነ ሰላም ድረስ እርግጠኛ ነኝ እንደሚሰማ ማለት ነው። የመሬት ንዝረቱ 9 ሰዓት ከምናምን ዓርብ ዕለት አካባቢ ዕለት እና ብታዩት እነ እናቴ ለራሱ እንቅልፋቸውን ሲነኩ አልሰሙም። እና እኔ የምተኛው ከኋላ እንደምታዩት እዚህ ፍራሽ ላይ ነው እና በጣም አነጠረኝ። በጣም ሲያነጥረኝ እንዴት እንደደነገጥኩ እንቅልፌ በዛ ሰዓት እንዴት ምንም በቃ የለም እንግዲህ ካናቴ ውጭ ወጥቷል። በቃ ሰሞኑን ስለሰማሁ ኢንተርኔት ብዙ ስለሚያው ይሄ social media ላይ እየተለቀቀ ስለሆነ መሬት መንቀጥቀጥ እንደዚህ ተከሰተ ምናምን ሲሉ በቃ እንደ ቀልድ ነው ያሰብነው እኛ። ከዛ እዚሁ በራሳችን መጣብንና ዱአ አድርጉ ማለት ነው። ሁላችሁም ጸልዩልን እና ያው እንግዲህ ረመዳንም እየመጣ ነው። በሸህሩ ረመዳን እንግዲህ ትልቅ ወራት እየመጣ ነው ማለት ነው። አስቤዛም ለምትፈልጉ በዚህ ቁጥር እየደወላችሁ ወይም ዋትሳፕ፣ ኢሞ መግባት ትችላላችሁ ማለት ነው። ታገኙናላችሁ። እና እስቲ ፋጡሜ ሰሞኑን እየጠፋች ነው። የጠፋሽበት ምክንያት ሆነሽ የምትጠፊው?
ፋጡሜ አትበል እናቴ በል ብለሃል እንግዲህ።
ደግሞ የባህል ልጅ ፋጡሜ ቢል ነው ያው ሸሪዓው ነው።
አባቱ ደግሞ ለምንድን ነው በስምሽ የማይጠራሽ? ይቀናል አባቱ ማለት
ነው። ይቀናል።
አባትየው በጣም ነው የሚቀናው። አንቺ ብለሽው አይደለም እሱም በስሙ ነው የሚጠራው እና ያው በሽር ነው የሚለው ከህፃንነቱም ያው ከበላው እንግዲህ እህት አለችው። እሷ ያው ያሳደገቻት እናቷ ናት እና እንደዚህ ተቀራርበው አላደጉም። ወለጋ የሚባል ሀገር ነው እናቷ ያሳደገቻት እና ሌላ ልጅ አባቴ የሚል ስላላየ በሽር ብሎ በዛው በሽር ብሎ ጠራው ማለት ነው። እና አሁንም ቢሆን በስሙ ነው የሚጠራው። በሽር ሲለው በጣም ነው ደስ የሚለው ማለት ነው። እሱ ደግሞ በጣም እኔ ደግሞ ያው ትንሽ እንደዚህ ፈተዋዎች ምናምን ስለምሰማ አይ አባቴ ማለት እናቴ ማለት እኮ በስማችን ተጠራህ ጥሩ አይደለም ምናምን እለው ነበር። እኔ እዛም ሆኜ ግን ያንንም ስላልኩት ሳይሆን እሱ ያው እንግዲህ ያው እናት ናት ላክብራት ብሎ ነው መሰለኝ እናቴ ነው የሚለው። እሱም በሽር ሲለው እንዴ አንቺ እኮ አንቺ በስምሽ የሚጠራሽን አስቀየርሽ ለምንድን ነው እያለ ይቀናል ማለት ነው። እና አዎ ሰሞኑን በጣም ደንግጠናል ወላሂ። እኔ ትንሽ ሰሞኑን አሞኝ ነበረ፣ በጣም አሞኛ ነበረ ማለት ነው። ጨንጓራ የሚባል ነገር በጣም ከባድ ነው ወላሂ። ጨንጓራ ህመም አይያዛችሁ አይመማችሁ ነው። እና እኔ እዛ ሳውዲ አረቢያ እዚህ እኔ በህፃንነቴም ጀምሮ ጨንጓራ አለብኝ፣ ግን እኔ ህመሙ ምንነት አላውቅም። ታደግኩ በኋላ ነው ጨንጓራ እንደዚህ እንደዚህ አድርጋ ሲባል እንደዚህ እሱ ነው እንዴ ብዬ ያወቅኩኝ። በህፃንነቴ ጀምሮ ያቅረኛል ምናምን ልቤን ያቃጥለኛል ምንድን ነው እያልኩ ነበር የማልፈው ማለት ነው። እና አረብ ሀገር ሂጄ ጠግቤ በጣም ጠግቤ በላሁኝና ጠግቤ ስበላን ያመኛል ከድሮም አልወድም እና እዛ ሰዓት አሞኝ አደረ። ምንድን ነው በቃ ኧረ ከአሁን በኋላ እስከምጠግብ አልበላም ብዬ ቀነስኩኝ። አንድ ሁለት ቀን ምናምን ታመምኩ እዛም አረብ ሀገር እንዳለሁኝ። እሱ የጥጋብን ብቻ ሳይሆን ያው እንግዲህ በሽታው ሲሰረጅ ነው። እዚህም ተመጣሁኝ አንድ ሁለት ሶስት ቀን ሊሆነኝ ነው መሰለኝ። ሶስት እዛ ቤትም ሁኜ ያሞኛል አንድ ጊዜ እናቴ ጋርም ሁኜ እና አሁንም በተከታታይ የተወሰኑ ቀኖች ሲያመኝ እንግዲህ ያው አፋችን ጦሮ ለምዷል። እንደዚህ አለስልሰን እንብላ ስንለው እሺ አይለንም፣ አይዋጠንም። እና እኔና ማሜ እንግዲህ አብዛኛውን ጊዜ ድንች ወጥ እንወዳለን እና ድንች በብዛት ድንች ወጥ እንበላለን እና ድንቹ በተከታታይ ስትበሉት ደግሞ ለጨንጓራ በጣም ጸር ነው ማለት ነው። ያ ጨንጓራ የነክቶብኝ አሞኝ ነበርና እንግዲህ ማሜ ነው ብቅ ብቅ እያለ የነበረው ማለት ነው። እኔም አለሁኝ እና አጋጣሚ ቁጭ ብዬ አደርኩኝ የዛን ቀን ማለት ነው። የተንቀጠቀጠ ቀን ቁጭ ብዬ ናደርኩት እና ባቢ ደግሞ ቀን ሙሉ ተኝቶ ነበረ። ትኝት ሲልልኝ እኔም ትኝት ስል ከዛ ማሜ ለካ አንጥሮታል ማለት ነው። ኧረ ግድግዳው ሁላ በጣም ነው አሉ እንትን አለው የተንቃቀው አለ እንትኑ ከላይ ቆርቆሮ ማለት ነው።
እንደ መውረድ ብሎ ነበር በጣም በሰዓቱ የተንቀጠቀጠው በጣም ከባድ ነው፣ በጣም ከባድ ነው። እና ውጭ ለራሱ እያደሩ ነው እንደዚህ ዶርም ለራሱ ማለት እነዚህ እንትኖች ለራሱ እንደምታዩት ውጭ ነው የሚያድሩት። በጣም አሰጊ ሆኗል። አሰጊ ከመሆኑ አንጻር እንደዚህ ኮንዶሚኒየም ምናምን ያልተከራዩት እንደምታዩት ውጭ ነው እያደሩ ያሉት እና ከባድ ነው። እና በሰዓቱም እስቲ ትንገራቸው።
ከዛ ያው 9 ሰዓት ከ50 ደቂቃ ነው። እኔ በአብዛኛው አንዳንድ ጊዜ ሲያመኝ ምንም ሲል ብዙም የሚደንገጥ እንትን የለውም እና አይ አይደነግጥም። ያው ቢሰማም ጭክን ብሎ እዛው ለመተኛት ነው የሚሞክረው አንዳንድ ጊዜ ማለት ነው። እና እንዴ የሆነ ሞት ሰምቶ ነው ያልኩት መጠት ስል ብሎ አጋጣሚ እንግዲህ ያው አባቱም ነበርና እንዴ በሽር አለ፣ አልሰማችሁም እንዴ ይሄን ሁሉ አለ። ምንድን ነው ስንለው እንዴ ቤቱ እኮ መሬቱ እኮ ተንቀጠቀጠ አለ ሲል እኔ አላመንኩም። ማለትም ሰው ሙቶ ነው ያልኩት። እኔ በጣም የምጨናነቀው አሁን ደግሞ ለእናቴ ነው እና እናቴ ደግሞ ገጠር ሂዳ ነበርና እናቴም ገጠር ሂዳ ላይ ማን ድንገት ሞተ ደግሞ በቃ የሚለው ነው በውስጥ ያለው እንጂ እሱ ሲጠራን እኔ እንቀጠቀጣለሁ እንደዚህ ማለት ነው። እና የዛን ሰዓት ራሱ መሬቱ እየነጠረ ነበር። እና ብቻ አልሐምዱሊላህ እንግዲህ ያው በአፋር ክልሎች በጣም እሳተ ገሞራ እየወጣ ነው፣ መሬት እየፈነዳ ነው፣ በጣም መሬት እየተሰነጣጠቀ ነው ያለው። አላህ እንግዲህ አይጨክንብን፣ እዝነቱን ርህራሄውን እሱ ይላክልን፣ እሱ ይዘንልን ነው። ከአላህ ተስፋ አንቆርጥም። ሁላችንም ወደ አላህ ጸሎት እናድርግ፣ ዱዓ እናድርግ ማለት ነው። አላህ እንለምን። ሀገር ውስጥም ሀገር ውጭም ያላችሁ እንግዲህ ጭንቀቱ እንዲሁም ሀገር ውጭ ላሉት ነው የሚብሰው። እኛስ መቼም እዚህ ሀገር ላይ ያለው ሁሉም ያው መቼም የመጣውን መቀበል አላህ ደግሞ እንትን አለውና በተስፋ ነው እንትን የሚለን እና ብዙም እኔ መቼም ለራሴ እንዲሁ በሀገር የመጣ ነገር ብዙም አልጨነቅም። ግን ቢሆንም ውጭ ሀገር ያላችሁ አሁን ቤተሰቦቻችን እንዴት ሆኖ ይሆን፣ እንዴት ሆኖ ይሆን፣ በዛ አካባቢ ነው ወይ እንዴት ነው ወይ ብላችሁ ልትጨናነቁ ትችላላችሁ። እና አሁን ይሄ ባለፈው እንግዲህ በአፋር ክልል ነው ያው እሳተ ገሞራውም የተነሳው የመሬት መንቀጥቀጡ እንግዲህ በኃይል የተነሳው እዛ አካባቢና ወደ ሲዳማ ነው ብለዋል። ሲዳማ እንደዚህ ሆነ ተብሎ በሁለተኛው ቀን ነው እዛ ቀስታ በወሎ ውስጥ በሁሉም እስከ አዲስ አበባ ድረስ እስከ መካነ ሰላም ቦረና አካባቢ እንግዲህ ቦረና የሚጠፋቸው የለም እስከዛ ድረስ የተንቀጠቀጠው አርብ ለቅዳሜ ነው አይደል? አዎ፣ አርብ ለቅዳሜ ሌሊት ላይ ነው ማለት ነው። 9 ሰዓት ከ50 ደቂቃ ላይ
እንደዛ ልበላችሁ እንጂ አለ። ትናንትናም ቅዳሜ ሰምቻለሁ ሌሊት ላይ እንደው በትንሹ ቢሆን ለራሱ
አርብ ዕለትም እያሉ ነው። አርብ ዕለትም ራሱ እዚሁ ጎረቤታችን መጋረጃ ሁሉ በጣም እየተንቀጠቀጠ ሊወርድ ፈልጎ ምናምን እያለ ነበረ። እኔ እንደው ልብ አላልኩም፣ ገጠር ነበርኩ የዛን ሰዓትና ሰርግ ላይ ነበረ። ልብ እንደው በቃ እንትን አላልኩም። በቃ አንድ ነገር እኮ አይናችሁ እያየ እንኳን ልብ ታልሰጣችሁት ነው እንዴ ብላችሁ አታምኑም። እና ብዙም የዛን ሰዓት በዚህ በኛ አካባቢ ሰላም ስለነበረ ቢንቀጠቀጥም ብዙም እንትን አላልነውም፣ ቦታም አላየነውም ማለት ነው። ትዝም አላለኝ፣ እኔ ገጠር ነበርኩኝ። እና በተደጋጋሚ እንግዲህ 3 ቀን ነው እንደሚባለው ማለት ነው። እና አላህ እንግዲህ ይጠብቀን፣ አላህ ይድረስልን፣ አላህ ይጥፋን ማለት ነው። እንደ ስራችን ሳይሆን እሱ በርህራሄው በዝነቱ ይርዳን። ወንድሙን ወንድሙ እየገደለ፣ እህቱን እህቷ እየገደለች፣ እናትና ልጅ ተካሶ፣ ወንድማማች በፍርድ ቤት ተካሶ፣ እናትና ልጅ ተካሶ፣ እንዲያው በዚች ባቀስታ በዚች አሁን እኛ ባለንባት አካባቢ ይሻላል እንጂ በሌሎች እኮ ሀገሮች ወንድማማች እየተጋደለ፣ የአጎት ልጅ አክስት ልጅ እየተገዳደለ፣ የከሌ ቤት መሳሪያ አለ፣ የከሌ ቤት ይህ አለ እየተባለ እየታገተ እየተደበደበ ስንት ስንት ነገር አለ። ስንት ነገር፣ ስንት የማይወራ ሚዲያ ላይ የማይወራ፣ ሚዲያ ላይ የማይወጣ እኮ ስንት ሚስጥር አለ። እና እንግዲህ የአላህ ነዒማ ራሱ ጤፍ እየተቃጠለ፣ ባቄላ እየተቃጠለ እየነደደ፣ ነው እንግዲህ በእኛው በወንድሞቻችን በወንድማማቾች ማለት ነው። ወንድማማቾች በእርስ በርስ ጦር እንትን ጠብ ምክንያት ስንት ንብረት ስንት ህይወት እየፈሰሰ ነው። ስንት ደም ዝም ብሎ እየቀረ ነው። ያ የዚያ ቁጣ ይመስለኛል እንግዲህ አላህ እንደኛ ስራ ሳይሆን እንደሱ ዝነት ይዘንልን፣ በቃችሁ ይበለን፣ ሀገራችን ሰላም ያደርግልን እና እንግዲህ ሁሉንም ነገር አላህ ያሳምረው። ለእኛም እስኪ ለሁላችን ዱዓ እንደራረግ። ወደ ሀገራችሁ መግባት የፈለጋችሁ ደግሞ ኑ ቶሎ አብሽሩ፣ አትጨናነቁ። ምንድነው መጨናነቅ? አያችሁት አይደል ዱንያ እንደዚህ እንደሆነች ቤት እየፈረሰ ነው። በአንድ ቀን አዳር ሌሊት ስንት ዓመት የሰራንበት ቤት እኮ ሊፈርስ ይችላል። ይኸው በመሬት መንቀጥቀጡ ምክንያት አሁን የት አካባቢ ነው መሐመድ? አዲስ አበባ ነው እንዲያ ቤት እንደዛ ቅርፍትፍት ያለው። እንግዲህ አስቡት ስንት አሁን ራሱ ኮንዶሚኒየም ቤት ያሉ ራሱ መሬት እያደሩ ነው። ውጭ ላይ ወጥተው ግቢ ውስጥ እያደሩ ነው። እንግዲህ አስቡት። ለምን የሆነ ችግር የሆነ ያመንቀጥቀጥ ተደገመ ይህ ኮንዶሚኒየም ቤት መውጣት አይቻልም፣ እዛው እናልቃለን በማለት ማለት ነው። እንግዲህ አስቡት ዱንያ ይህን ያክል ነው። እና ሄደን እዛ ብር ያጣን እንዲያው ቤት ያጣን ቤት አላችሁ ማንኛችሁም እኮ 2 ዓመት 3 ዓመት የሰራ እኮ ቤት ሰርቷል። ቤት ካለ ደግሞ ህይወት ዱንያ ቀሪ ናት። እንዲሁ አይበለው እንጂ አሁን እዛ ሆናችሁ ራሱ የሆነ ነገር እዚህ ቢፈጠር እንዲሁ በቃ ጸጸት ውስጥ ተወዲያችሁ ይወጣል። ያ የሰራችሁት ንብረት ራሱ ያጠራቀማችሁት ሀብት ራሱ ምን ይሰራል? ምንም አይሰራም። ዋናው ነገር ግን በጭብጥ ጥሬ ፍቅር ነው። እኔ አልሐምዱሊላህ አንዳንድ ጊዜ ደስ ይለኛል። ለምን እንዲሁ ጨክኜ መምጣት አልሐምዱሊላህ ልጄን ወልጄ ከልጄም ጎን ሁኜ እናቴንም ሳትሞት አግኝቼ አልሐምዱሊላህ ቤቴ እርፍ ብዬ ብበላ ባልጠጣ ብተኛ ብነሳ ማን ተቆጭ አለብኝ አልሐምዱሊላህ። እና እንግዲህ ሁላችሁንም ፍራት ፍራት አለን። ኧረ እኛ እንደዚህ ሀገራችን ሂደው አልተመቻቸውም እየመጡ የማይመቻቸው አንድ ኢማናቸው ይሳሳል። ከዛ ስትመጡ በቃ ብር ይጠቅም አይመስላችሁም? ምግብ ምናምን ነገር ተገዛዝቶ ይጠቅም አይመስላችሁም? በቃ ኢማናችን በጣም ነው የሚሳሳው እና ለዛ ነው እንጂ የሆነ ድንጋጤ የሆነ ፍራት ፍራት የሚለን ነገር ከዛ መተን እዚህ እንኖራለን። እኔም እንደዛ ነበር። በተነሳው በ3 ዓመቴ ነው እዛ ሀገር የመጣሁት። ያው ነግሬያቸዋለሁኝ። በ3 ዓመቴ ሙሉ እንግዲህ ወላሂ 3 ዓመት ምንም ያክል ቢያንስ እንኳን 100,000 ብር 200,000 ብር አልሰራሁም። እና ዝም ብላችሁ ጨክናችሁ ብትመጡ ጥሩ ነው። እንደገና ደግሞ አሁን ረመዳን እየመጣ ነው። ኢንሻአላህ ወር እንኳን የሞላ የቀረው አይመስለኝም። ግን ቢሆንም የምትፈልጉት ነገር ካለ አሁንም ያዘዙ ልጆች አሉ። አሁንም እንደ ቴምር፣ ሱካር ምናምን ያው የረመዳን አስቤዛ እንግዲህ እናንተ አይጠፋችሁም። ማዘዝ ከፈለጋችሁ ያው ማሚ እዚህ ላይ ወይም እንትን ላይ comment ላይ መጀመሪያ comment ላይ እናስቀምጥላችኋለን ቁጥር፣ በዛ የገባችሁ ኢሞ፣ ዋትሳፕ አናግሩን። የምትፈልጉትን በምትፈልጉት አካባቢ ያ እቃ ተገዝቶ ወይም አስቤዛ ተገዝቶ ለቤተሰቦቻችሁ ይደረስላችኋል። ቤተሰቦቻችሁ ይደሳሉ፣ ዱዓ ያደርጉላችኋል ማለት ነው ረመዳንን። እናንተም እንግዲህ መምጣት የፈለጋችሁ ወር ቀርቶና 15 ቀን ቀርቶናል የምትሉ ልጆች ቁርጥ በሉ፣ ጭክን በሉ። እንዴ የምትመጡት እናታችሁ ሀገር ነው እንጂ አረብ ሀገር ሄዳችሁ የለም እንዴ? እንኳን ወደ ሀገራችሁ ለመምጣት ይሄን ያክል ፍራት ፍራት የሚላችሁ እና እዛ ሄደን ምንድን ነው የምንሰራው? ምንድን ነው የምንሰራው? ኧረ ባትሰሩስ ምን ልትሆኑ? ወላሂ እኔ 2 ዓመት ቁጭ አልኩ። ብቻ መዳም የሰጠችኝን ኮተታ ኮተት ልብስ የማልፈልገውን ብቻ ሽጬዋለሁ። እንግዲህ የማልዋሽበትን ማለት ነው እንጂ እኔ ሸቅጬ ይሄን ያክል አትርፌ ነው ይሄን ያክል እንደዚህ ኩኜ ነው የምተዳደረው የምልበት ነገር የለኝም። አልሐምዱሊላህ። እና ዝም ብላችሁ አትጨናነቁ፣ አብሽሩ፣ ኑ ቶሎ ሀገራችሁ ግቡ፣ ትሰራላችሁ ማለት ነው። እንግዲህ ማሜ እስኪ ደግሞ ያለውን ነገር ገፍተር ያድርግና ኢንሻአላህ ቀጣይ ቪዲዮ ደግሞ እስኪ የማሚ አባት ቅሬታ እያቀረበ ነው። ቀጣይ ቪዲዮ ላይ ምናልባት ቪዲዮ አይወድም እሺ ካለ ማለት ነው። ቀጣይ ቪዲዮ ላይ ይዘነው እንቀርባለን። አሁን በ comment ማይቸዋል የሆነ ቅሬታ አቅርቧል ማለት ነው። እንዴ ማሜ እናትህን ብቻ ነው የምትወደው እናትህን ብቻ ነው ወይ ምናምን፣ አንቺ ግን ለምንድን ነው እናትና ልጅ ለማቀራረብ ሞክሪ ምናምን እያለ ከፍቶታል ማለት ነው። ምናልባት እኔና ማሜ ያው ስንሞጋገስ ይቀራል መሰለኝ እንጂ እኔ አባቱ እንደዛ አድርጎታል እኔ አባቱ እንደዛ አደረገው ብዬ ያወራው ነገር የለኝም። እስኪ ቀጣይ ቪዲዮ ላይ እንሰራለን ኢንሻአላህ አብረን።
አዎ እንግዲህ ወደ ሀገራችሁ መታችሁ እንግዲህ በምንም አትፍሩ። ምክንያቱም ሀገራችሁ መታችሁ የመጣውን እንቀበላለን። እናታችሁ ቤተሰቦቻችሁ ጋር እህታችሁ አባታችሁ ጋር ሆናችሁ የመጣው ቢመጣ መቀበል ነው ማለት ነው። አትፍሩ፣ ወደ ሀገራችሁ ኑ ቶሎ ማለት ነው። አብዛኛው የመሬት መንቀጥቀጥ ምናምን ምናምን እናንተ እናሳይ ፈልገን አይደለም፣ ያው ዱአ እንድታደርጉልን እንጂ እናንተ ልናስፈራራ ወይም ልናስቦካ ፈልገን አይደለም።
እነሱ ስያቱ እኛም ባንላቸው ዓለም እየፖሰተው
ስለሆነ እያያችሁት ነው። አትፍሩ። ሙት ያለው ቀባሪ ያሳጣው ይባላል እና አይዟችሁ፣ ምንም አትፍሩ። ለሀገራችን ቶሎ ማለት ነው። እናታችሁን አባቶቻችሁን ደግሞ አሪፍ ጾም ለማጾም አስቤዛ መግዛት ምናምን ተፈለጋችሁ። አሁን እናቴ በፊት ላይ አሁን አንድ አመት ሆናት ተጾም፣ አንድ አመት እዚህ ጋር ጾመናል። አሁን 2 አመት።
አሁን ሶስተኛ እኮ ነው። ወላሂ አሁን ሶስተኛ ነው ጾም ከጾምክ ማለት ነው። እንግዲህ ኢትዮጵያ አሁን እንግዲህ ለሚመጣው ሶስተኛ ነው።
የምር አመቱ 3 ቀን ነው።
እዚህ ቤት አንዴ ጾምኩ፣ እናቴ ጋር አንዴ ጾምኩ፣ አሁን ሶስተኛ።
እንግዲህ 3 አመት እንግዲህ እኔ 3 ቀን እዚህ ጋር እኔ ጋር ያለች አይመስለኝም ጭራሽ እና ጊዜው ሲሄድ አይቆይም እና ወደ ሀገራችሁን ቶሎ እርሚያችሁን ማይሄድ ወደ እናታችሁ ጋር አባቶቻችሁ ጋር life ኣችሁን አሳልፉ ማለት ነው። በሰው ሀገር በመዳም ሩዝ አታሳልፉ። መታችሁ የእናቶቻችሁን
በዛ የሰው ቤት በሰው ሀሳብ አዳሪ ስለሆን እኮ ነው። እንግዲህ አሁን ሀገራችን ስንመጣ የሆነ ፍርሃት ፍርሃት የሚለን የመዳም መጋዚ አለ አይደል? አቁራጥ የመዳም አቁራጥ ያው በሰፊ ሲገባ እናያለን። እንግዲህ ሮዛቸው 10 ኪሎ ወይ 50 ኪሎ ነው የሚገዙት፣ ሌላ የሚገዙት ነገር የለም። ግን ያችን በየቀኑ በየሳምንቱ በየሁለት ሳምንቱ የሚያመጡት ያ ሁሉ አስቤዛ ስናይ ኢትዮጵያ ሂደን ይሄ ሁሉ እየተገዛ እንዴት ብለን ነው የምንኖረው እያልን ነው እንጂ ወላሂ እንኖራለን። ምንም ነገር አንድ ኩንታል ጤፍ ብትገዙ እኮ 5 ወር 6 ወር ዘጭ ብላችሁ ነው የምትበሉት።
ይኖራል እንዳታስቡ። ማንም በራብ የሞተ ስለሌለ ችግር አያሳስባችሁ።
ኧረ ምንም አያጨናንቅ።
እንኳን እናንተ ትንሽ ቀን ሳንቲም ይዛችሁ ነው ብቻ ትንሽ ሳንቲም ይዛችሁ ነው። ቀጣይ ደግሞ ይዛችሁ መምጣት የምትፈልጉትን መያዝ እንዳለባችሁ እነግራችኋለሁ። ወሳኙን ነገር ማለት ነው። ቀጣይ ቪዲዮ ጠብቁኝ። ማለት ከቀጣይም ቀጣይ ሊሆን ይችላል እና ሰሞኑን እቃ ምናምን ያዘዙ ስላሉ እነሱን እንገዛዛለን። እናንተም እዘዙ ማለት ነው። ወራቱ ሳይሄድ እናንተ እናቶቻችሁን መመረቅ የምትፈልጉ አብዛኞቻችሁ ከቤተሰቦቻችሁ ጋር ያልታረቃችሁ ታረቁ ማለት ነው። ሻህ ረመዳን ብዙ የሚያስታርቅ ነው እና እንኳን ይሄንን በገንዘብ መጣላት ስለሌለባችሁ ታረቁ ማለት ነው። ቀጣይ ቪዲዮ እንገናኛለን። Like share እያደረጋችሁ አበረታቱን ማለት ነው። እያደግን ነው፣ እናድጋለን ማለት ነው። እንደ subscribe መሄድ እስካሁን ሰይፉ ጋር እንቀርብ ነበረ፣ ግን ምን ይደረጋል፣ ሰዓቱ ያለንበት ያው ጸጥታ ሁኔታ ከባድ ስለሆነ ነው እንጂ ያው 2 ዓመት
የመዳም ቅመሞች ተብለን
እንሄድ ነበር እና ሰላማችሁ ብዝዝት ይበልልን። ቀጣይ ቪዲዮ እንሄዳለን። ቻው፣ እናመሰግናለን ማለት ነው።
ቀጣይ ቪዲዮ ኢንሻአላህ እንሰራለን። የምትፈልጉት ነገር ካለ comment ላይ አስቀምጡልን። ምናልባት ደግሞ እቃ ጠይቀህ ምናምን ብላችሁ ነበረ አንዳንዶቻችሁ እቃ ቪዲዮ አለላችሁ። ባለፈው የሰራው መሐመድ እቃ ቤት ሂድና እቃ ዋጋ ንገረን። ባለፈው ዋጋ ነግራችኋል። አዎ ነግራችኋል። እዛ ቪዲዮ አለ። ወደታች ወረድ ይበሉና ባለፈው የሰራነው ቪዲዮ የሰራው ማሚ አለ። ሱቅ ሄዶ ምርጥ ምርጥ quality quality ደሴ፣ አዲስ አበባ፣ ኮምቦልቻ የሚገኙ እቃዎች ማለት ነው። በእኛ አካባቢ እየመጡ ነው። እዛ ያንን ገብታችሁ እውት በደንብ ማለት ነው። አዳምጡ።
አዳምጡት ማለት ነው። እንግዲህ እንዳይረዝምባችሁ ቀጣይ ቪዲዮን እስከምንገናኝ ድረስ ሰላም ሁኑልን።
ብዝት ይበል። ቀጣይ ኢንሻአላህ እንሰራለን።